ሙሉ ቀን ምንድን ነው 10 ጊዜ የምትመላለስብኝ?
ጭንቀት።
አይከለክሉህም አልኩ አይደል? እንዴ አሁን መተህ።
እርግጠኛ ነሽ አይከለክሉኝም?
አይ ይከለክሉሃል።
ተይ እንጂ።
እንዴ!
ወይኔ ሙሉ ቀን ቆሜ መቅረት ነው።
አንተ ሙሉ ቀን ይኸውልህ፣ ሙሉ ቀን ዋናው እኮ የሁለታችሁ መስማማት ነው። ቤተሰብ የሚያዩ የእናንተን ፍቅር፣ መዋደድ፣ መከባበር ነው። ቀለል አድርገው እንጂ።
ኡፍ፣ ምን ላድርግ? ጨነቀኝ እኮ ሂሩቴ።
ትጨነቅ።
እሺ።
አትጨነቅ።
እሺ። ኡፍ። አንቺ በስንቱ ሲልክ ጨንቆሽ ነበር?
ትንሽ።
ኧረ እባክሽ።
ማለቴም ያው እማዬና አባዬን ታውቃቸው የለ?
በስንቱስ?
በስንቱ ምን?
ጨንቆት ነበር?
እንዴ ቆይ ያኔ በስንቱ ተጨነቀ አልተጨነቀ ዛሬ ካንተ ጋር ምን ያገናኘዋል?
ምን ነካሽ ሂሩቴ? ያጽናናኛል፣ ያጽናናኛል።
ወይ ቀበቶን ትፈታው እንዴ?
ተይ እንጂ እንደሱ ይሻላል።
እንዴ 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 የምር።
አሁን በዚህ ይቀለዳል?
እኮ አላምንም። ገላገለኝ።
ግን እርግጠኛ ነሽ እሺ ይላሉ?
ተቀመጡ። አሁን ቁጭ ብንል እኮ እኛን ለመታዘብ ነው።
አይ አይደለም፣ የመጣንበትን ጉዳይ ሳናስረዳ አንቀመጥም።
ለመሆኑ ለምንድን ነው የመጣችሁት?
ልጃችሁን ለልጃችን ለመጠየቅ ነው የመጣ ነው፣ ሌላ አይደለም። ምን አለ ሌላ?
ወርቅ የሆነች ልጃችሁን ሙሉን ለልጃችን ሙሉ ቀን ለመጠየቅ ነበር የመጣ ነው።
ለመሆኑ ልጁ ማን ይባላል? ቤተሰቦችስ እንዴት ናቸው?
ደህና ናቸው፣ እግዚአብሔር ይመስገን። ልጁ ሙሉ ቀን ይባላል። ማን ይባላል ሌላ?
ልጁ ሙሉ ቀን ምን ተስኖት ይባላል። በጣም መልካም የተረጋጋ ሰው ነው። ቤተሰቦቹም ቢሆኑ አዋቂ፣ የተከበሩ፣ በሰፈሩ በመንደሩ ሰው የሚወዳቸውና የሚያከብራቸው ሃይማኖተኛ ሰዎች ናቸው። ልጃችንም ሙሉ ቀንም ፈሪሃ እግዚአብሔር ያደረበት መልካም ሰው ነው።
ፍላይ ፍላይ ማለት ነው። በአንተ ቤት የተሻልክ ሽማግሌ መሆን ነው። ይኸውላችሁ ወገኖች፣ ሽምግልና አይደለ ያዝነው። ተው እውነቱን እንነጋገር። የሚረባ ቤተሰብ አይደለም። በተለይ አባትየው የከሸፈ በረኛ ነው። የከሸፈ በረኛ አታውቀውኝ ይወቁት እንጂ ይኸው እናትየውም ቢሆኑ ምንም የሚረባ ታሪክ የላቸው። በቁንጅና ውድድር በ1964 ዓ.ም. ቀዳማዊ ኃይለ ሥላሴ ሁለተኛ ወጥተው ነው ሁልጊዜ የሚያሳብቡት። ግን አንደኛ የወጣችው ከዳኛው ጋር ሌላ ግንኙነት ውሸት እኮ ነው። እውነቱን ይወቁት እንጂ ሙሉቀንም ቢሆን እሱ እንደሚለው አይደለም፣ የሚረባ ሰው አይደለም። እነሱ ይዋደዳሉ። ሂዱ ስላለን ነው እኛ የመጣ ነው። ይወቁት እንጂ እውነቱን።
ጥሩ ልጁ ምን አለው?
ምን አለው? እንትን አለው፣ ብዙ ያበው ተረት። ሌላ ምን አለው?
ስራውስ?
ይፈልጋላ፣ ፈላጊ ነው።
አረ በስንቱ
ዋሻው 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 እንዴ!
በማርና በወተት ያሳደግናትን ልጅ ነው የምንሰጠው። በምን ሊያስተዳድራት ነው?
በህግና በደንብ እንዴ! ደግሞ የምን ከየት ያመጣችሁት ማርና ወተት ነው የምታወሩት? ሙሉን እኮ እናውቃታለን። እንዴ ከየት የመጣ ማርና ወተት ነው? ተረት እኮ ነው ማርና። እናንተ ልትዋሹ ነው እንዴ የመጣችሁት? እሺ የምትሉትን በሉን እንግዲህ ይኸው ነው። ሌላ ጥያቄ ካለ ስንት ስራ አለብን። ምንድን ነው አሁን? ሙሉን እኮ ነው የምንጠይቀው። ሌላ ምን እንጠይቃለን? ወገን እንዴ ምን ነው? ሰው እኮ ነው የቆመው አይደል? እዚህ የምትሉንም በሉ።
መልካም፣ ቤተሰቡ መክሯል። የመጣችሁትም ሽማግሌዎች በጣም አንጋፋና በተለይ ሚዲያ ላይ የምናውቀው
አላልኳቸውም። የተበላ ቁም ነው።
የምናከብረው ብዙ ነገር የሚያሳውቀን የሚያስተምረን
ዝኔ እየሰማሽ ነው።
ሚስቶቻችንን ብዙ ቁም ነገር እንዲያገኙ ያደረገ ዝነኛው
ክብረት ይስጥልን።
የዝኔ ኩሽና ዩቲዩብ ባለቤት ዝናብ
ማለት ይሄ
አዎ፣ የዝኔ ኩሽና ዩቲዩብ ባለቤት ነው።
ቆይ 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 ቆይ፣ እሱ ጋር ያዙልኝ። ማለት ከመካከላችሁ ያለ የሚዲያ ሰው ያሉት ይሄን ነው?
አዎ፣ የዝኔ ኩሽና ዩቲዩብ ባለቤት እሳቸው ናቸው።
በቃ እኔንስ አታውቁኝም?
ዩቲዩብ ላይ ነው።
ኧረ አይደለም።
ታዲያ ቲክቶክ ላይ ነው።
ኧረ አይደለም። የምን ቲክቶክ?
ታዲያ ምን ላይ ነው የምናውቀው?
እናንተ ይሄን ብቻ ነው እንደ የምታውቁት? እኔ በስንቱ ቅጣው እባላለሁ። የለምን ለምን ለምን ፕሮግራም አዘጋጅ ነኝ። የስንቱን የህብረተሰብ ችግር የሚፈታ ፕሮግራም ያለኝ ጋዜጠኛ ነኝ፣ እውቅ ጋዜጠኛ።
የእኛም ሚስት ችግር የፈታው ዝኔ ኩሽና ነው።
ታዲያ ለእናንተ ነው ልጃችንን አሳልፈን የምንሰጠው? እንውጣ! ኧረ እንውጣ! በፍጹም በፍጹም እንዳታስቡት፣ በፍጹም በማርና በወተት ያደገ ልጃችንን በፍጹም ለእናንተ አንሰጥም። ምንድን ነው የምትጨፈጥፉት? ውጣ እባክህ። ቲክቶክ ቲክቶክ ይበለኝ እንዴ?
አባቶች እንግዲህ ይቅርታ መቼም ያጋጥማል። እንግዲህ ይቅርታ አድርጉልኝ።
አየህ መልክ ሲሰራ ዝነኛው ፍላይማን ናውጣ ናውጣ። ለእናንተም አንሰጥም። ሂድ ሂድ፣ ቀረባችሁ እንዴ? ለምንን አላውቅም ይለኛል እንዴ?